አንተ ነብዬ ነህ፣ አንተ መልእክተኛዬ ነህ።
ሙስሊም ገዳይ ነው። ሙስሊም ገዳይ ነው። What's up YouTube፣ ሰላሙ አለይኩም ወረህመቱላሂ ወበረካቱ። ተመልሰን ተገናኝተናል። ዛሬም እጅግ በጣም አስገራሚ በሆኑ ቪዲዮዎች ተገናኝተናል። Anyways አስገራሚ እንበለው፣ ምንም ልናደርግ አንችልም። ምንም የሚመጣ ነገር የለም። ምክንያቱም እኛ የሆነ ነገር ማድረግ ስለማንችል። Anyways እስከ ቪዲዮ መጨረሻ ድረስ መከታተላችሁ እንዳትረሱ። ይሄ ቪዲዮ ደግሞ ለብዙ ሰው እንዲዳረስ ከተመቻችሁ like አድርጉት። እንጀምር ቪዲዮ።
በረመዳን ምንም አይነት የተራዊ ሰላት በቀጥታ ስርጭት እንዳይተላለፍ ሳውዲ አረቢያ ከለከለች። ሳውዲ አረቢያ አዲስ ባወጣችው ሕግ በዘንድሮ ረመዳን ምንም አይነት የተራዊ ሰላት በቀጥታ ስርጭት እንዳይተላለፍ ከልክላለች። ሳውዲ አረቢያ ይህንን ያደረገችውም የእምነት ቦታዎችን ነጻነት ለማክበር እንደሆነና ምዕመናን ምንም ሳይቸገሩ ኢባዳቸውን እንዲተገብሩ እንደሆነም ገልጻለች። ታዲያ በዘንድሮ ረመዳን ከሳውዲ አረቢያ ከመካም ሆነ ከሌሎች መስጂዶች በቀጥታ ስርጭት የተራዊ ሰላት እንደማይተላለፍም ተነግሯል።
እንዴት ካዕባ ብቻ ነው ወይስ ሳውዲ ራሱ ያለው ድባብ ነው ማይተላለፈው? እንዴት ነው? ካዕባ ጋር ብቻ ይመስለኛል። I think እኔ እንደዛ ነው የማስበው።
አረቦች በጣም ጣፋጭና ቅባት ያለባቸው ነገሮች አብዝተው ቢመገቡም ረመዳንን ለአንድ ወር በመጾማቸው ብቻ ከአሜሪካኖች አንጻር በስኳር፣ በግፊትና በተለያዩ በሽታዎች የመጠቃት እድላቸው በጣም ዝቅተኛ ነው። ይህም የሆነበት ምክንያት ጾም በሰውነታችን ውስጥ ያለ inflammation ወይም ብግነትን ይቀንሳል።
አረቦች
ጾም የበሽታ መከላከል አቅምን ስለሚያጠናክር በተለያዩ በሽታዎች በቀላሉ የመያዝ እድልን ይቀንሳል። የሞቱ ሴሎች በቶሎ ቶሎ በአዳዲስ እንዲተኩም ያደርጋል። ጾም የኢንሱሊን sensitivity ን ስለሚጨምርም በስኳር የመያዝ እድላችንን ዝቅ ያደርጋል። በካንሰር የመያዝ እድልንም ይቀንሳል። አረቦች ከጾማቸውን በተጨማሪ በምግቦቻቸው ውስጥ እርድ፣ ቀረፋ፣ ገውዝ፣ ጥቁር አዝሙድ እንዲሁም ሰሊጥን አዘውትረው ስለሚጠቀሙ የተለያዩ በሽታዎችን የመቋቋም እድላቸው በጣም ከፍተኛ ነው። ይህ ብቻም አይደለም። አረቦች አልኮልና ሲጋራን አብዝተው ስለማይወስዱ ከእነዚህ ጋር ተያይዘው የሚመጡ በሽታዎችን ለመከላከል ይጠቅማቸው። ሙስሊም እህትና ወንድሞቻችን እንኳን ለረመዳን ጾም በሰላም አደረሳችሁ። እንደዚህ አይነት ጤናና ጤና ነክ መረጃዎች ደርሷችሁ ቻናላችንን follow ማድረግ አትርሱ።
አረቦች ማለት ቢመርሽም ዋጪው ሙስሊሞች ብለሽ ጥሪ። ምንም የሚያለያዩ ነገር የለም። አረብ ብቻ አይደለም የሚጾመው። Anyways ግን አመጋገባችን ሊለያይ ይችላል። አረብ ያለው ድባብ እና እዚህ ያለው ድባብ ትንሽ ሊለያይ ይችላል። ግን ቢመርሽም ዋጭው ሙስሊሞች በሚል ይስተካከልልን።
ሰላም አለይኩም የቦረናው ጌታ ነብይ አባሸሁ እንደምንድን ነው? መንሱር ደግሞ ሰሞኑን ሊያገባ ነው።
እድሜያችን ብዙም ስለማይራራቅ ሽማግሌ አልክህም፣ ሚዜ ነው የማደርግህ።
ዜና ተው እንዴ ሰውዬ።
ግን እድሜን ስትጠየቃችሁ ነው ብሏል።
አልወድም። 40ን እንዴት እንደምፈራው።
ሀብታም አይደለም የሚል ነው። አንድ በኩል ሀብታም ነው የሚለው እና ምን ትላለህ አንተ?
ደስ የሚል ሽቶ ስትቀባ ማየት ነው የሚፈልገው።
ካላህ ጋር የተገናኘ ነገር ስታወራኝ ሙስቦሃ እኮ።
አዎ እንዴ፣ አንተ ይህን ደግሞ ታውቀዋለህ ከኔ በላይ። ያው እናንተ አካባቢ የዱዓ ሰዎች ይይዟታል።
አዎ እንዴ።
በእኛ መጽሐፍ እስልምና ውስጥ እያሳዩ መስጠትም ደብቆ መስጠትም ሁለቱም ያስኬዳል።
በነገራችን ላይ መንሱር እንዲህ ሚዲያ ላይ ሲመጣ ያለው confidence በጣም ነው የሚገርመኝ። የምሬ ነው የምላችሁ። እንደዚህ አይነት confidence ቢኖረኝ እኔ ሀብታም መሆን ነበር። በእምነቱ ላይ ራሱ ያለው confidence ማለትም ያወራል። በቃ አንዳንድ ሰዎች ሚዲያ ላይ ሲሄዱ ስለ እስልምና ወይም ስለ ሃይማኖታቸው ማውራት አይፈልጉም። ግን እሱ ውስጡ ገብቶ ነው ኢባዳ ወላሂ በጣም ነው የሚመቸኝ። እኔ እንደዚህ ጥልቅ ገብቶ ነው በቃ ስለዛ ነገር የሚያወራው። በዚህ ሊበረታታ ይገባል። ትንሽ ጉራው ቢበዛብንም እንችሏለን።
ዛሬ አመሻሹን እስራኤል ቴልአቪቭ ውስጥ ባሶች ላይ የተጠመዱ ቦምቦች ፈንድቶ እናም ብዙዎች ይህንን ነገር terror attack ወይም ደግሞ የሽብር ጥቃት ነው እያሉት ይገኛል። ይህንንም አስመልክቶ የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ የእስራኤል ጦር ዌስት ባንኩ ሽብርተኞች ላይ intense የሆነ ኦፕሬሽን እንዲከፍት ትዕዛዝ ማስተላለፋቸውን አስታውቋል። ፍንዳታው የሚያጋጠመው በሶስት ባሶች ላይ በተጠመደ ቦምብ ሲሆን እስካሁንም ድረስ ምንም የደረሰ ጉዳት የለም ተብሏል። ከሶስቱ በተጨማሪ ደግሞ ሌሎች ሁለት ባሶችም ላይ ተመሳሳይ የሆኑ ፈንጂዎች ተገኝተው ነበር። ነገር ግን እነዚህ ሁለቱ አልፈነዱም። እናም በአጠቃላይ አምስት ቦምብ ተጠምደው ነበር። አምስቱም ተመሳሳይ ወይም ደግሞ identical ናቸውም ተብሏል።
በነገራችን ላይ አይመስለኝም እኔ እስራኤል እንደዚህ መንገድ ትፈልጋለች። በነገራችን ላይ የሆነ አውቃ ለራሷ አድርጋ የሆነ ቦታ ለማጥቃት ስትፈልግ እንደዚህ አይነት system ኦችን ትጠቀማለች። እኔን ያሳመረው ቃል እስኪ እንመልከተው። በነገራችን ላይ ከዓለም ላይ እንደ አረቦች የሚቀልድ አካል እንደሌለ ታውቃላችሁ። አረቦች እጅግ በጣም ነው የሚቀልዱት ከዓለማችን ላይ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሱብሃነላህ፣ ይህንን ቪዲዮ ተመልከቱት። ይችን ርካሽ የምትኖረው በጅቡቲ ሲሆን የተለያዩ የምንለቃቸው ቪዲዮዎች ሴትነቷን ያራከሰ ቢሆንም አሁን ላይ ብሶባት የተከበረውን የአላህ ሱብሓነሁ ወተዓላ ቃል ቁርአንን እንደዚህ እየቀዳደደች እየተሳለቀች ትገኛለች። በጅቡቲ የምትኖሩ ሙስሊም እህት ወንድሞች ካለችበት ፈልጋችሁ ወይ ባለችበት ትሰቀል ወይ ለህግ ትቅረብ። ሱብሃነላህ፣ ይሄ ቪዲዮ ለብዙ ሰው እንዲደርስ share እያደረጋችሁ። ላኢላሃ ኢላላህ።
አሰላሙ አለይኩም ወራህመቱላህ ወበረካቱሁ። ሙስሊሞች፣ ይህ ቪዲዮ ብዙዎች ጋር እንዲዳረስ በደንብ share አድርጉት። ሰሞኑ እንደምትመለከቱት ብዙ ሰዎች መጀመሪያ እስላም ያልሆኑ የእስልምናን አልባሳት እየለበሱ እየመጡ እኔ ሙስሊም ነበርኩኝ፣ እንደዚህ አደርግ ነበር እያሉ፣ አንዳንዱ ደግሞ ጥላሸት እየተቀባ እየመጣ የስጁድ ምልክት ነው እያለ እስልምና ላይ እያላገጠ ነው የሚገኘው። ሙስሊም የህግ ባለሙያዎች እንዲሁም ደግሞ መጅሊስ ይህንን ስራ በአግባቡ መስራት አለበት። ቢያንስ ቢያንስ እስልምና ላይ የሚያላግጡ ግለሰቦችን በህግ አግባብ መጠየቅ እንዴት ነው የሚያቅተው? ህግ ለሙስሊሙ የማይሰራ ከሆነ መጅሊሱ በግልጽ ወጥቶ ለህብረተሰቡ ማሳወቅ አለበት። ይህንን ጉዳይ እኛ ነን ወይ መናገር ያለብን? እኛም ተናግረንም ደግሞ መጅሊሱ የማይሰማ ከሆነ ነቢዩ ሲሰደቡ፣ ቁርአን ሲቀደድ፣ እንዲሁም ደግሞ ሌላ ሃይማኖት ላይ ሆኖ የእስልምናን ሃይማኖት አልባሳቶችን እየለበሱ እየመጡ ትንኮሳ የሚያደርጉ ሰዎች መንግስት ፈልጓቸው ነው ወይ? መጅሊስ ለምንድን ነው ዝም የሚለው? ለምንድን ነው በህግ የማይጠይቀው? እኔ መጅሊስ ከማለት አልሰለችም። እንግዲህ የሚሰማን ከሆነ ማለት ነው። አድርሱላቸው። እዚህ ጋር ቁርአን ይቀደዳል፣ እዚህ ጋር በእስልምና ላይ ይላገጣል። ምን ማድረግ እንዳለብን አላቅም። መጅሊሶች ይሄ ቪዲዮ ይደርሳቸዋል ብዬ አስባለሁኝ። ሰላም አለይኩም ወራህመቱላህ ወበረካቱ።
ሁሉም ነገር አሁን ከመጅሊስ መጠበቅ አስፈላጊ ነው ብላችሁ ታምናላችሁ? የሆነ ነገርን ማድረግ እየቻልክ የሆነ አካል እንዲያደርግልህ የምፈልገው አይነት ነገር ከሆንክ አንተ ያ ነገር እኮ ምንም አይነት result አይኖረውም። ነገር እኮ ማድረግ ትችላለህ አንተ። አሁን እንደዚህ ቁርአን የምታቃጥለውን፣ እንደዚህ ቁርአን የምቆራርጠውን አንተ አጠገብ እንደዚህ እየቆራረጠች አንተ ምንድን ነው ሄደህ ከመጅሊስ ጋር fight የሚያደርግ? እና እቺ ልጅ አሁን ጅቡቲ ውስጥ ነው ያለችው ተብሏል። ጅቡቲ የገባችበት ገብታችሁ ወላሂ ጅቡቲ ውስጥ ያላችሁ ሰዎች በቃ እዚህ ጋር ብቻ ተባበሩ፣ እዚህ ጋር ብቻ ቁም ነገር ስሩ፣ እቺ ልጅ አምጡልን። የምሬ ነው የምላችሁ። በቃ ምንም አይነት እንዲህ ወደ ህግ ምናምን ማቅረብ አይደለም፣ አቋም መስጠት ነው። እንዴት አንተ እያለክ ቁርአን ይቃጠላል? እንዴት ቁርአን ይቆራረጣል? How?
በዚህ ያህል ደረጃ እናቶቻችን ሰብስበው የምታሰሩ ሎሚ ሜዳ የሚገኘውን አሊ መስጂድ ሁላችሁ ታውቁታላችሁ። የመስጂዱ መዘጋት አልበቃም ብሎ እናቶቻችን መንገድ ላይ በመስገዳቸው እየታሰሩ ይገኛሉ። ታዲያ ወደ መጅሊሱ እንዳንጮህ መጅሊሱም ያው ሆኖብናል። ልጆቻቸውም ቢሆን ከመስጂድ ተባረው በየቤቱ እየቀሩ ነው። ነገ በየውመል ቂያማ በሀፊዞች ምክንያት ወላጆች ዘውድ ያደርጋሉ። ታዲያ ይሄ ተግባራችሁ እኮ ያንን ዘውድ ከመውሰድ አይተናነስም። የአላህን ቃል እናንብብ ያሉት ልጆችን በምን ሂሳብ ነው ከመስጂድ የሚባረሩት? ፍትህ ለአሊ መስጂድ።
እኔ ስለዚህ ጉዳይ በነገራችን ላይ ምንም አልገባኝም እስካሁን ድረስ ማለት ነው። ያልገባኝ ነገር ቢኖር ስለዚህ ጉዳይ ነው። እንዴት አንድ ሰው ከመስጊድ ተባሮ ውጭ ይሰግዳል? አቀሩ መስጊድ ውስጥ ይባላል። የመጅሊስ አካል ነው እንደዚህ ያደረገው ይባላል። Or መንግስት ነው ይባላል። Just እኔ እስካሁን አልተረዳሁትም ይሄን ነገር። እስቲ በደንብ ካጣራሁ አደርሳችኋለሁ። እስኪ ዜናውን ያዙት ለማለት ያክል ነው። አየር ጤና አካባቢ ከባድ የሆነ ሰደድ እሳት ተነስቷል። በዚህም ብዙ ሰዎች እየተጎዱ ነው። ቪዲዮቹን እስቲ እንመልከት። እንደምታዩት ነው እንግዲህ ንብረት እየወደመ ነው፣ በስፋት እየሄደ ነው። ደግሞ ደኖች ላይ ነው። ከደን ጋር ከተያያዘ ይሄ ነገር ማቆሚያ የለውም። እኛ ከቤት ላይ ራሱ ለማጥፋት በጣም ብዙ time ይፈጅብናል። ደኖች ላይ ደግሞ ከተያያዘ አስቡት። በጣም ነው በቃ በዚህን ስታይም በተለይ ዝናብ ምንም ነገር ስለሌለ በጣም ነው የሚፋፋመው፣ በጣም ነው የሚሮጠው።
Famous የሆነ ሰው ሲፈልግ ይስለም፣ ሲፈልግ አይስለም። ለአላህ የሚጨምርለት የሚቀንስበት ነገር የለም። አንዳንድ ጊዜ እኛ የምናካብደው እንትና እኮ ሰለመ፣ እንትና እስልምናን ተቀበለች፣ በጣም ኃይለኛ እንትን ዘፋኝ የነበረው ሰው ወደ እስልምና መጣ ምናምን። حبيبي ቢሰልም ለራሱ ነው፣ ባይሰልምም ለራሱ ነው የሚጎዳው። አዎ እኛ ለማንም ሁዳ እንመኛለን። ማንም ሰው በዚህ የሁዳ በር ውስጥ ሲገባ ስናይ እንደሰታለን፣ ማንም ይሁን ማንም። ግን እንትና ስለሰለመ በእነ እንትና ላይ ተጽዕኖ ማሳደር no, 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 no፣ እንደዛ አይደለም። ልብ ባላህ እጅ ነው ያለው፣ ባላህ እጅ ነው ያለው።
ይሄ ነው reality ው። የሆነ በቃ አንዳንድ ትላልቅ ሰዎች ሲሰልሙ እኛ ቢስሚላ የሆነ በቃ ትልቅ ደስታ መደሰቱ ይሁን። Any ሰው ግን አላህ ጋር እኩል ነው የሚለውን ለማስረዳት ነው ኡስታዛችን።
ጀማዓ 30 ጁዝ ቁርአን ላሳትም ነው። እሺ ኢንሻአላህ።
ሁሱ 30 ጁዝ ቁርአንን ሊያሳትም በዱባይ ነው።
ዛሬ ዱባይ ላይ ታላቅ ስቱዲዮ ተገናኝቼ ነበረ።
በድምፁ ነው ደግሞ
30 ጁዝ ቁርአን record ይደረግ
እንደ app ይመጣልናል ከእንግዲህ ማለት ነው።
ኢንሻአላህ በተለያየ ድምጽ አብዛኛውን የምቀራው ሳውዲ በተወዳደርኩበት በዛ በልጅነት ድምፅ ነው። ኢንሻአላህ ታሪካዊ ሙሉ 30 ጁዝ ቀርጸን እናልፋለን። አላህ ስብሐነሁ ወተዓላ ከእርሱ ዘንድ ተቀባይነት ያለው ስራ ይለግሰን። ነገ የውመል ቂያማ የጀነትን ደረጃዎች እየቀራህ ውጣ ከሚባሉት ያድርገን።
ነቢያችን صلى الله عليه وسلم ሐዲስ ላይ يقال لصاحب القرآن يوم القيامة اقرأ وارتق ورتل كما كنت ترتل في الدنيا فإن منزلتك عند آخر آية تقرؤها ይባላል ብለዋል። በምድር ላይ ሳለ ቁርአንን የሐፈዘ ሰው ነገ يوم القيامة አላህ سبحانه وتعالى በጀነት ደረጃዎች ላይ እየቀራህ ውጣ ይለዋል። ከአንተ ዘንድ በሐፈዝከው ልክም እየቀራህ የጀነት ደረጃዎችን ውጣ፣ የምትወጣ የአንተ ደረጃ ከዛ መጨረሻ ላይ ከአንተ ዘንድ በሐፈዝከው ልክ ነው ይባላል። ከዚያ በታች ያለው እንዳለ የወጣ ሁሉ ግዛቱ የእርሱ ብቻ ይሆናል።
ማሻአላ ብለናል። እሱዬ አላህ ያግዝ። እንሰማዋለን። ሌላ እኔ አልሰማም። እሱ አንተ ብቻ ቁርአንን አሳትመ ብቻ ላክልን።
ቅድሚያ ነፍስ ይማር በሉልኝ። ከወደ ግብፅ የሰማነው ነገር እጅግ የሚያሳዝንና እጅግ ቅስም የሚሰብር ነው። እኚህ ባለትዳሮች ከተጋቡ 5 ወራቸው ነው። ነገር ግን ባልየው ሚስትየውን ከ5 ወር በኋላ እንደገደላት የሚወጡ መረጃዎች አሳይተዋል። የምትመለከቷት ሙሽሪት ትዝታ ትባላለች። ለረጅም ዓመት በግብፅ ካይሮ የኖረ ሲሆንም ታዲያ እዛው ካይሮ የተዋወቀችው ፍቅረኛውን በመስከረም 5 እሷ በተክሊል እሱ ደግሞ በቅዱስ ኩርባን ከተጋቡ በኋላ 5 ወራትን ቢያሳልፉም ከዛ በኋላ ታዲያ ምንነቱ እስካሁን ድረስም ባልታወቀ ሁኔታ ባል ሚስትን ገሎ እንደተሰወረ ተሰምቷል። ከወደ ግብጽ ታዲያ በርካቶች ሀዘናቸውን እየገለጹ ይገኛሉ። ይህንን መረጃ ይዞ የወጣው ጉርሻ ነው። ስለ ጉዳዩ ተጨማሪ መረጃን ተከታትዬ ወደ እናንተ አደርሳለሁ። ነፍስ ይማር።
ስለዚህ ነገር ማውራት ይከብዳል። በነገራችን ላይ ሚስጥሩን ካላወቃችሁ በስተቀር እንደዚህ አይነት ነገር ለማውራት ትንሽ አስቸጋሪ ነው። ግን በዚህን ያህል ደረጃ ደግሞ ውሳኔዎችም አሁንም በጣም ትልቅ አወዛጋቢ ነው። እንደዚህ አይነት ውሳኔዎቹ የተለመዱ ነገሮች ስላልሆኑ ከባድ ነው። የሆነች ልጅ ባለፈው ታስታውሳላችኋ፣ ውጭ ሀገር ላይ እንዲባሉ አገሏት ምናምን እንደዛ አይነት ምክንያት ሊኖር ይችላል። ያ ምክንያት ትንሽ ከሱና ከሷ ጋር የሚያለያይ ነገር ነው።
ጀለሴ እኔ እኮ የማዳም ቅመም እኮ ነኝ። ደሞዜ 60,000 ብር፣ ግብር አልከፍል፣ ዲፕሎማ የለኝ፣ ዲግሪ የለኝ፣ ማስትሬሽን የለኝ። በነፃ እየሰራሁ እከፈላለሁ። ኢትዮጵያ ያሉት ደግሞ ማስትሬሽን፣ ዲግሪ፣ ዲፕሎማ ተሸክመው ደሞዛቸው 20,000 ብር፣ ግብር የሚከፍሉት 5,000 ብር፣ የሚሰጣቸው 15,000 ብር። ንቁ ንቁ ንቁ። ከእናንተ 12 ዓመት የተማራችሁት እኛ በአንድ ዓመት ውስጥ ለውጥ አገኘንበት። ቢቀርባችሁ አትማሩ።
ሳይነቁ ነቅተን እኮ ሲነቁ ተኛን እህቴ። ሳይነቁ ነቃንና ሲነቁ ተኛን። Anyways አንቺ ቋሚ አይደለም የምበይው፣ የአንቺ ኮንትራት ነው፣ የእነሱ ግን ቋሚ ነው። ልዩነቱ እዛ ጋ ነው። አንድ ግን የአንቺ ይበልጣል። ኢሳም ቀረጻ ላይ ያለ ከድንጋይ ውስጥ
እና ትመጣለች፣ ሰው እናወራለን። ባለፈው ደግሞ ልብስ መመሳሰል ድንገተኛ እንጂ ታስቦበት የሆነ ነገር ምናምን ነገር አይደለም። አጋጣሚ እኔም ቢጫ ነው የለበስኩት፣ እሷም ቢጫ ነው የለበሰችው። So ገብቼ መቀየር ምናምን ነገር አልቻልኩኝም even እንጂ ገምቻለሁ እንደዚህ እንደሚሆን። Sometimes እንትን ነው ይሄ ለምንድን ነው አላውቅም። በቃ ድራማ ይበዛል ምናምን የምትሉ ሰዎች real ነው። በቃ ድንገት ነው ያመጣ ነው። ድንገት ደግሞ የሚሆን ነገር ነው። እኔና እሷ ህዝብ ፊት ነው አብረን የምንሰራው፣ አብረን የሰራ ነው፣ አብረን success ላይ እየደረስን ነው። So ወደፊትም የሚቀጥል life ካለ ህዝብ ፊት ቢሆን ችግር የለም። እኔና እሷ ከተጋባን ወደፊትም ህዝብ ፊት ነው የምንሰራው። ምንም እኔ የማስበው ረጅም ነው። በቃ ሁል ጊዜም ቢሆን ምርጥ ምርጥ family ዎች አሉን፣ ምርጥ ምርጥ ቤተሰቦች አሉን። ስለኛ የሚጨንቃቸው፣ ስለኛ inbox የሚያደርጉልኝ፣ ምክርም ሆነ አስተያየትም የሚሰጡኝ ሰዎች አሉ። ግን በአሁኑ ሰዓት ላይ አብዛኞቻችሁን ዝም የምለው ሳላይ ቀርቼ ሳይሆን አማራጭ የለንም ከዝምታ ውጭ። So ለዛ ነው እሺ guys፣ እና እንዳይደብራችሁ እንጂ በደንብ ይደርሰኛል መልእክት፣ comment ም ይደርሰኛል። ኢንሻአላህ ሁሉም ነገር ይስተካከላል። ዛሬ አዲስ ነገር አለ ብላኛለች። የደስታ ቀን እንደሚሆን ተስፋ አለኝ። ያው ትተዋለች ብዬ ነው የማስበው ሙሉ ለሙሉ እና ኢንሻአላህ ብቻ እንጠብቅ።
እኔ እንደሚመስለኝ እባብ አይመስለኝም። ሰዓቱ ላይ ያለው ጨረር ሂዶ ከዛ ውስጥ እንዲወጣ እያደረገው ነው። ከተመለከታችሁት ቪዲዮ back ያርጋችሁ በድጋሚ እዩት እስቲ እንጂ እኔ እባብ አይመስለኝም። ሰዎች ግን በጣም እየተቀባበሉት ነው የሚገኙት። እባብ ነው ይሄ ነገር፣ እባብ ነው፣ እባብ ነው እያሉ ነው። ግን እባብ አይደለም። I think በደንብ ተመልከቱትና ውሳኔያችሁን እስቲ comment ላይ ንገሩኝ። በነገራችን ላይ በጣም ጀግና የሆነ ልጅ ነው። ወላሂ ለዲኑ ያለው ፍቅር በጣም ደስ ይላል። ተመልከቱት። ቀና ብሎ ራሱ አላያትም። ቦታ ሲቀይረው እያያችሁ ነው።
በጣም ይመቸው። ብቻ እዚህ ጋ እኔ በጣም ነው ያስደነቀኝ።
ስድስተኛ ክፍል አቋረጠ። ቀጥታ ወደ አሸንዳ ስራ ነው የገባው።
እሱም prank አደርጋለሁ ብለሽ ራስሽ prank እንዳትደረጊ ቆፍጠን በይ። ምንም አይነት ውስጥሽ ላይ ሌላ ስሜት
Prank እያደረግሽ እሱ vibe ውስጥ ከገባ በድምፅ አትሰሚም።
ዮና
ጋይ እንደዚህ ካል ሌላ ነገር ይመስላል። ሌላ ነገር እያደረጉ ይመስላል። እንደዛ ሳይሆን
እዚህ ጋር ምን አላችሁት? አልተመቻችሁም? የምር እኔ በጣም ተመችቶኛል።
የሳቀ ሁሉ ወዳጅ እንዳይመስልህ። ፈገግ ከልቡ ሳይሆን ከጥርሱ ፈገግ የሚል ሰው እሱ አንበሳ እንጂ ሰው አይደለም፣ ጓደኛ እንዳይመስልህ። ሊበላ ሲል ጥርሱን ይገልጣል። ሲበላ ሲነክስ የሳቀ ይመስላል። እንዲያው ተተሻለ መራቁ ነው የሚሻለው። የሳቀ ሁሉ ወዳጅ እንዳይመስልህ፣ ያልሳቀም ሁሉ ጥላት እንዳይመስልህ። በምላሱ ጫፍ የሚዋራ ጥሩ ጥሩ የሚናገር ብዙ ነው። ወቀልቡሁ የተላሃቡ ጥላቻ እየተንገበገበ እየተቃጠለ በጥርሱ የሚዋራ ብዙ ነው።
በምላሱ ጫፍ የሚያወራ
በጣም እወድሃለሁ እወድሻለሁ የምትል ብዙ ነች። እየማለ እኮ ነው ደግሞ እየማለች ካንተ ተተለየ ግን ጊንጥ ነው፣ እባብ ነው፣ አይጥ ነው ያመሃል። አዎ እንደዛ ያለ ባህሪ እንዳይኖርብህ። ሰው ፊት ወዳጅ ሁነህ ከሰው ፊት ስትለይ ጊንጥ አትሁን፣ አትሁኝ። ያ ሰው ባይሰማ አላህ ይሰማል። ያ ባያቅ አላህ ያውቃል።
ያለው እውነታ ይሄ ነው።
ጥሩ ነገር
እኛ ያልተረዳነው እውነታ
ኋላና ፊቱን አይቶ ስላንተ ያወራል። እንደ ቀበሮ
ተገላምጦ
አትንገሩብኝና አትንገሪብኝና
ይሄ ነገር ካንተ እንዳይወጣ ለአንተ ብቻ ነው የምነግርህ።
አትንገሪብኝና እንዲህ እኮ ነው ነገሩ።
ሱብሃንአላህ።
አትንገርብኝና እንዲህ እኮ ነው ነገሩ።
እሱ እኮ ሰው ነው እንዴ?
አልሰማህም?
ይሄ ሰው ነው፣ እቺ ሰው ናች።
ያለንበት ወይ አሁን ያለንበት system ነው የምንኖርበት system ነው ይሄ።
ይሄ ሰው ነው።
ገና እስካሁን እኛ አልነቃንም። እንደዚህ አይነት ውስጥ ነን ኡስታዜ። ሰርግ እንግዲህ በጣም ነው የምንወደው። በቻናላችን ላይ በጣም ይህ ቻናላችን ሰርግ በጣም ይወዳል እና የሆነ ሰው ደግሞ በጣም እያፈላ ነው። ምንድን ነው እንደ ህፃን የሚያደርገው? ቆይ በቃ የሌለ ለዩቲዩብ እንትን ተብሎ ሰው እንዲህ ቆይ እንዴት ነው እንዲህ የሚያብደው? በእናታችሁ ኧረ ተው፣ ኧረ ተው፣ አታዋርዱ። ለራሳችሁ ተዋርዳችሁ አታዋርዱ። ሚዜው ማን ነው? ሙሽራው ማን ነው? ግራ አታጋቡና። ሚዜው ማን ነው? ሙሽራው ማን ነው? ባህላችንን እያበላሻችሁት ነው። ስለ እስልምና እኮ ተውን፣ እሱን ተውን፣ ቆየ ከተውን በወጋችን ራሱ ኢትዮጵያዊነት ራሱ እየጠፋ ነው።
አላሁ አክበር አላሁ አክበር፣ ኢና ሊላሂ ወኢና ኢለይሂ ራጂዑን።
Guys ከትራፊክ ሊያመልጥ ነው። ከትራፊክ ሊያመልጥ ምን እንደሆነ ተመልከቱት። ልጁ አስቡት፣ አስቡት፣ አስቡት። በ SPM 2024 ላይ የተከሰተው ክስተት ነው። እጅግ በጣም አስደናቂው ክስተት ተብሎ ተመዝግበዋል። የሚገርማችሁ ነገር ውበታቸውን እየተመለከታችሁ ነው። ውበታቸውን ብቻ ተመልከቱ። በጣም ደስ ይላል። በጣም ደስ ይላል። እስልምና ነው እንደዚህ እናንተንም ውብ እንድትሆን ያገዛችሁ እና ትልቁን ክብር መውሰድ ያለበት አላሁ ሱብሓነሁ ወተዓላ ነው። ለዛሬ ያዝንላችሁ ፕሮግራም ይሄንን ይመስላል። በቀጣይ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።